ሰላም ጤና ይስጥልኝ። ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ባለፈው ሳምንት ከወንድም ሙስጠፋ ጋር የሂጃብን አስመልክቶ ክፍል 1 አቅርበንላችሁ ነበር። ዛሬ ደግሞ ክፍል 2ን ይዘንላችሁ ቀርበናል። አብራችሁን ሁኑ።
እኔ እዚህ ላይ ማለት በጣም የሚያጅበኝ ምንድን ነው፣ ሙስሊሙን ለኢኮኖሚ ይፈልጋል፣ ለማህበራዊና ወይ ለሀገር ግንባታው ላይ አይፈለግም የሚል ውስጥ ላይ ነው እያየሁት ያለው። ይህ ማለት ለምሳሌ ባንክን ባነሳለሽ ባንክ ላይ ኒቃብ አድርገሽ ሂጃብ አድርገሽ ምቹ ሁኔታ ይፈጠርልሻል። ባንክ ላይ ግን ለመቀጠር ስትመጪ ግን ሙስሊም ሴት ከሆነች discriminate የምትደረግበት ሁኔታ ነው አንዱ መንገድ። የሙስሊሙ ማህበረሰብ ልክ የሀጅን የተለያዩ የመሳሰሉት ሂደት ትልቅ ጠቀሜታ ሰጥቶት ይሰራል። ልክ የመብት ጉዳዩ ላይ ግን ሙስሊሙ ደግሞ አየር መንገድ ውስጥ ላይ ገብቶ አየር መንገድ ውስጥ ገብቶ ተጠቃሚ እንዳይሆን።
ቦታ ተዘጋጅቶልህ
በነገራችን ላይ አየር መንገድ ላይ በጣም ካለው ሮሮ የሂጃብ ብቻም አይደለም፣ ሙስሊሙ ማንነቱን ራሱ መግለጽ የማይችልበት ሂደት ከአመጋገብ ስርዓት ጀምሮ ነው። በግልጽ የሙስሊም ልክ እምነቱ ነው። እምነቱ ላይ ከፈጣሪ ውጪ የታረደ መመገብ አለመመገብ የሚለው ይሄን ራሱ የሚያደርግ ተቋም ነው። ብዙ ጊዜ አይነገርም። ይሄኛው ሙስሊም ወንዶች ላይ ተሳስቶ እንኳን ጺማቸው አይደለም ጺም ከቀድሞ ቀመሱ ለየት ካለ ጥቃት የሚያደርግ ተቋም ነው ራሱ። ይሄ በጣም ማለት መሰራት ያለበት ሙስሊሙ በሴቱ ላይ ልክ አሁን አክሱም ላይ ሰሞኑ ሲደርስ እኮ ሴቶቹ ላይ ብቻ አይደለም ጥቃቱ፣ እናት ላይ፣ አባት ላይ፣ ወጣት ወንዶች ላይም ነው። ይህ ማለት እህቶቻችን ከትምህርት ገበታ ርቋል ብሎ ለፈተና ዝግጅት ከማድረግ ይልቅ እህቶቻችን ዲላን እኮ አይተነዋል። እነሱ ካልገቡ አልገባም ብሎ እኮ ሂጃብ የምታደርገው የማታደርገው ሙስሊም ስለሆነች አብራን የተገለለችው፣ ወንዶቹም በተመሳሳይ። ይህ ሲደረግ ምንድን ነው በተዘዋዋሪ ቅድም ቅኝ ግዛት ያልኩት ምንድነው የትምህርት ስርዓቱን የስልጣን ማማውን በአብዛኛው ሊያዝ የሚችለው non ሙስሊም በሆኑት አካላትም ነው። ሙስሊሙ እንዲህ ከሆነም አይልና አነስተኛ ንግድ ስርዓት ውስጥ ነው እንዲገባ እየተደረገው። ሙስሊም ሴትም ወንድም ብዙ generation ከዚህ ሂደት ይወጣል። እዛ ጋ ያለው ቢሮክራሲ ሙስሊሙን አግላይ ነው። ይህም አንዱ መፍትሄ ላይ discrimination እና stigma ው አድሎና መገለሉ መቀረፍ አለበትም ነው። መብት እኔ ስንጠይቅ ከነዚህ ትንሽ ከተነሱ ትንሽ ናቸው። እኔ ቆሜ ሀገሪቱን እንዳልመራ እየተደረግኩ ነው። እህቴ ቆማ የሀገር ስልጣን ላይ አሁን ላይ ስንመጣ ሀገሪቱ እኮ ፈርሳ እንደ አዲስ ወይም ደግሞ national dialogue ተብሎ ውይይት እየተደረገ ሁሌ ሙስሊሙ አስተውለሽ ከሆነ አዲሴ የሆነ ልክ ትልቅ ከፊት ምርጫ ወይ ደግሞ ሀገራዊ የሆነ ነገር ሲመጣ ለሙስሊሙ minor አጀንዳ ይሰጠዋል። ከዛ በኋላ በጭልፋ ይሰጠዋል፣ በአካፋ ወይ ደግሞ በምንጭ ያህል ይሰጠውና የውቅያኖሱ እንዲወሰድበት የሚደረግበት ነው እያየነ የሚደረጉት ደግሞ ኩነቶች በአብዛኛው ወቅታዊ ጉዳዮች ሲኖሩ ነው። ልክ አክሱም ላይ ማትሪክ መሙላት አንደኛ ሴሚስተር ፈተና መቃረቢያ ላይ ሲደርስ መላው ሀገሪቱ ላይ ሙስሊሙ ስለ ሀገር ግንባታ ሲሆን የሚያስበው በአነስተኛ ጉዳይ ላይ እንዲወጠር ይደረጋል። ሌላኛው ተቋም እንደነ ቴሌንም ማንሳት እንችላለን። ልክ አየር መንገድ ማለት በጣም ልክ ብለን እንዳልነው ገቢዎች ከዚህ ቀደም ላይ የነበረው ገቢዎች ማስታውሰው እንዲሁም በወቅቱ ላይ ክብርት አዳነች አቤቤ የገቢዎች በነበሩበት ሰዓት ላይ ፓይለት ወረዳ ብሎ እንኳን ፓይለት አገልግሎት መስጫ ላይ ተብሎ ሙከራ ተደርጎ ነበር። ቴሌ በግልጽም ስለተሳተፍኩበት ዶክተር ደብረጽዮን ያኔ የኢትዮ ቴሌኮሙኒኬሽን ላይ ዋና ስራ አስፈጻሚ በነበረበት ሰዓት ላይ ያለባበስና ምናምን መመሪያ ተብሎ አብዛኛው የወጣው መመሪያ ሙስሊም ወንዶችና ሙስሊም ሴቶችን ከስራ ገበያ ለማግለል ነበረ። ይህም ማለት ዩኒፎርምን እንጀምር ብሎ የመጀመሪያ የተነሳው ተቋም እሱ ነበረ። በወቅቱ ላይ በጣም ብዛት ያላቸው እህቶች፣ ብዛት ያላቸው ወንድሞች ከስራው ወንዱ ካለባበስ ሂደት እነሱ ከመረጡት ለምሳሌ normal እኛ አባያ የምንለውን እንኳን እሱን X ያደርገዋል መመሪያው ላይ በስዕሉ ሁሉ አስቀምጦትም ከላይ ጉርድ ሸሚዝ ወይ ሹራብ ከስር ጉርድ ቀሚስ አድርጋ እንድትሄድ right አድርጎት ነበር። በወቅቱ ላይ ግን በነበረው ጥረትና ትግል ሁለቱም ቴሌም ገቢዎችም እንዲቆም የተደረገበት ሁኔታ አለ። እኔ በአጠቃላይ ምንድነው ሌላኛው ሙስሊሙ ደግሞ የግድ ለመጅሊስ ብቻ አይደለም። አንዳንደኛ ልክ መጅሊስ ይሄን አላደረገም ብለን የምንልበት እንዳለ ሁሉ ሙስሊም በሀገሩ ላይ participant መሆን መቻል አለበት ነው ትልቁ ማነቆ። ለምሳሌ ህግ አውጪው ላይ፣ ህግ አስፈጻሚው ላይ፣ ተርጓሚው ላይ፣ ሚዲያ ላይ የት ነን ብለን ስንል የለንበትም። ሶስቱን የህግ አውጪውን፣ ህግ አስፈጻሚው፣ ተርጓሚው ለመያዝ እኮ political participant መሆን አለብሽ። አሁን በአብዛኛው ሙስሊሙ እከሊትና እከሌ ብሎ አንድ እጅ ደግሞ ማጨብጨብ አይችልም። አንደኛው የመፍትሄ አካል መሆን ያለበት ትምህርት ቤት ላይ ለማስከበር ፖለቲካ ላይ ተሳታፊ መሆን አለብሽ። ፖለቲካ ላይ ተሳታፊ መሆን ብቻም አይደለም። ለምሳሌ እኔ ለአንደኛው ፓርቲ ላይ ድምፄን ከሰጠሁት ድምፄን ካላከበረልኝ ሰላማዊ በሆነ ታሪኩ ቀጣይ የተሻለ የኔን መብት የእህቴን መብት የሚያስከብር ላይ ድምጽ መስጠት። አሁን ሙስሊሙ የዚህ ግንዛቤ ችግር አለበት። ምርጫ ሲመጣ እኮ የማይሰጠው የነበረው መስጊድ ካርታ ሲሰጠው ተክቢር ብሎ ይቆማል። ወይም ደግሞ ልክ አሁን የሂጃቡ ጉዳይ ምርጫው ሊያልፍ ሲል ይጮህና ይተዋል ራሱ።
ምናምን ሲል በቃ totally።
ግን እኔ አሁን ላይ ብዬ ማስበው 2017 ቆሜ የዛሬ 20 ልክ የዛሬ ታዳጊ ህጻናት ይህን ነገር አጀንዳቸው ሊሆን አይገባም። ሀገሪቱ ላይ በትምህርት፣ በጤናው፣ በኢኮኖሚው ላይ እኩል የስልጣን ወሳኝ እንዲሆኑ አሁን ማቀድ አለብን። አንዱ መፍትሄ አካል ይህንን ነው ማነሳው።
አዎ፣ እሱ እንዳለ ሆኖ ሙስጠፋ፣ እኔ በጣም ብዙ case ኦች ያው እንግዲህ እዛው area እንደሚገኝ ሰው ብዙ ሰው መረጃ ይሰጠኛል ወይ ይደውሉልኛል፣ እንዲህ ተቸገረ ምናምን እና ኑና ክስ ልመስርትላችሁ በቃ እንደ አንዳንዶቹ መጅሊስ ጋር ምናምን ሄደው ብቻ እንዲህ on off ነው የሚሆኑት። ራሱ የሚያመለክቱት ወይ ደግሞ ይሄ ጉዳት ደረሰብን የሚሉት ግለሰቦች ወጥ በሆነ መንገድ ወይም ደግሞ ጉዳዩ እልባት እስኪያገኝ ድረስ አይሄዱበትም። ለምሳሌ እኔ አዲስ አበባ ዩኒቨርሲቲ እንደዚህ ሆና ተከለከለች፣ ስለዚህ ነይና ክስ ልመስርትልሽ ብዬ ልጅቷን ሳወራ ውክልና ለመስጠት ፈቃደኞች አይደሉም። ከአብዱል ሐኪም ጋር ከዚህ በፊት ወደ ባህር ዳር፣ ጎንደር ምናምን አካባቢ የተፈጸሙ እንትኖች ስለነበሩ ውክልና ስጡንና እናደርግላችሁ በጣም ነው የተቸገሩት ውክልና ለመስጠት ማለት ነው። እና አሁን ዝም ብሎ ግለሰቦቹ በተለይ ይሄ ደግሞ የወንጀል ጉዳይ አይደለም፣ ይሄ የፍትሐ ብሔር ጉዳይ ነው። የፍትሐ ብሔር ጉዳይ ክርክር ማድረግ የሚቻለው ግለሰቡ ወይም ደግሞ ያ ጉዳት ደርሶብኛል፣ ይሄ መብቴ ተጥሶብኛል የሚለው ሰው ለዛ ሰው ውክልና መስጠት መቻል አለበት። ስለዚህ እንደዚህ አይነት ነገር ላይ ገፍተህ ስትሄድና ኑ ስትላቸው አይ እንትኑ ተፈቶልናል ምናምን ይለዋል። ቅርብ ጊዜ እንደውም አንድ ትምህርት ቤት ወደዚህ ወደ አየር ጤና ነው ምናምን issue ሆኖ issue ሊላችሁ ነው ምናምን ብያቸው ነበር እና አይ almost አሁን ትተውናል፣ smooth ነው እና አንፈልግም፣ በቃ እኛ በቃ አሁን ላለው ጊዜ ሂጃባችንን መልበሳችን ካስቀጠሉን በቃ ሌላ issue አንፈልግም አይነት ነገር ነው እንትኑ ማለት ነው። እና እንዲህ አይነት ነገሮች ግለሰቦችም ተባባሪ ካልሆነ በስተቀር እኛ ወደ ህግ ሄዶ ውጤት ሊያመጣ ወይም ደግሞ ለሌላው ማህበረሰብ precedence በሚፈጥር መንገድ መፍጠር አንችልም። እና ማህበረሰቡ እንዲህ አይነት ጉዳዮች ሲሆኑ ድርጊቶቹ ሲደረጉ ማስረጃዎች መሰብሰብ፣ ለምሳሌ ሂጃብ መቀማት ከሆነ፣ አናስገባም ከሆነ ደብዳቤዎች፣ እንዲህ አይነት ጉዳዮች ሲፈጽሙ ራሱ እኮ ደብዳቤ አይጽፉም። አሁን በቃ ውጪ ሁኑ ምናምን ይሏቸዋል። አሁን በጣም በቃ ዘመኑ የቴክኖሎጂ ነው። ቪዲዮ ማንሳት፣ ፎቶ ማንሳት ምናምን ይቻላል። ድርጊቱ ምን እንደነበረ ሰዎች በቀላሉ ሊያዩ የሚችሉበት እድል ስላለ በዛ መንገድ ማስረጃዎችን ይዞ ወደ ፍርድ ቤት ሄዶ ዘላቂ የሆነ መፍትሄ እንዲፈለግ ማድረግ አንዱ መፍትሄ ነው ብዬ አስባለሁኝ። እንደ በግለሰብ ደረጃ ማለት ነው። በተቋማት ደረጃ ያለውን ደግሞ አንተ አስብ።
እንደ ግለሰብ እንዲሁም ጥሩ ያስታወሽ ምንድነው እንግሊዞች ከሚሉት አባባል ምንድነው መፍራት ያለብህ ፍርሃት ራሱን ነው ብለው ያስቀምጣሉ። አሁን እኛ ማህበረሰባችን ጋር በተለይ የፍትሐብሔር ስነ ስርዓት ህጉን አንቀጽ 33 ያው vested interest person የሚለው የጥቅም የሚያሻ ሰው ነው ብሎ የሚያስቀምጥ ብዙ ጊዜ ላይ ወደ መጅሊስም ሲባል አሁን ተቋሙ የሚወስደው mandate ኦች አሉ፣ ወይም ተቋሙ ይሄን አላረገም የምትይበት አለ። እንደ ግላዊ ግን መታገል ለምሳሌ አንድ ቢሮ ላይ የምትሰራ ባለባበሷ ምክንያት ላይ ካለች ብቻዋን ተቋሙ አያስፈልጋትም። ብቻዋን ከጥግ ጠነታ እስከ መጨረሻው ድረስ ማዳረስ ትችላለች። ግን ብዙ ጊዜ ላይ ያለው ምንድነው አሁን የጎንደሩ case ላይ አስታውሳሉ አይደል? እንወክሉን ስንላቸው just መወከል የፈራ ነው። አንቺ ለምትከራከሪለት መወከል ከፈራ አንድ እጅ ማጨብጨብ አይችልም። ባለሙያ ምንም መስራት የመጀመሪያው ግን እንደ ግለሰብ ፍርሃትን ማስወገድም ነው። እኔ መሆን ያለበት ዛሬ ላይ እኔ ባልፍ ነገ ከነገ ወዲያ ለምትመጣው እህቴ ለሚመጣው ወንድሜ ታሪክ። አሁን ብዙ ጊዜ ላይ ሙስሊሙ ላይ የማየው ምንድነው አይ እኔ ዘንድሮ ተፈትኜ እወጣለሁ ስለማያገኙኝ ይባልና ቅድም ባልሽ ሁኔታ ላይ ጋብ ሲልለት ታቆመዋለች፣ ያቆማል። የሚቀጥለው ዓመት የሚገባው አዲስ ተማሪ ላይ እዚህ ትምህርት ቤት እኮ አይደረግም ይባላል። ምክንያቱም የሚያውቀው ነገር እንዳይኖር ተደርጎ ስለሚሄድ ቢሮ ላይም በተመሳሳይ አይ እኔ በዝውውር ወይም ቢሮ ወይ ደግሞ መስሪያ ቤቱ demote ያደርግና ወደ ሌላ ቦታ ሲልካት no የሚለውን ጥግ ላይ አትከተልም ነው።
ስለሆነ ሴት የተደረገ
ህጎቹ ክፍት ስለሆኑ ይህንን መታገል ነው። ያለ ትግል ደግሞ ውጤት አይመጣም ነው። በተቋማት ደረጃ ላይ አንዱ እኔ እነዚህ የሰብአዊ መብት ላይ civic society ላይ የሚሰሩ ተቋማት ስንል አሁንም እነዛን ተቋማት ከበፊት እኔ ራሴ ማየት አለብኝ ብዬ አስባለሁ። ራሴ ስል እንደ ሙስሊሙ ማህበረሰብ አንቺ ሰርተሽ እንድታመጪ ብቻ ነው እየጠበቀ ያለው። እስኪ ምን ያህል ነው civic society ላይ ወይም የሰብአዊ መብት ተቋማት ላይ እየተሳተፍን ያለ ነው?
ተቋም መመስረት ላይ በራሱ
አርአያ ማደርገው አንቺ አለሽ ከኔ ጋር።
እኔና አንቺ ልክ ሽብር ላይ ስንሳተፍ የህግ ባለሙያ ለሰብአዊ መብቶችን ማንሳት እንችላለን። ብቸኛ ሴት የነበርሽው አንቺ ነሽ። ሽብር ላይ ስንነሳ አንቺ ግን ነበሩ የህግ ባለሙያ ሴቶች፣ ግን ምን ያህል ነው active የሆኑት? ባለሙያው ራሱ ፍራቻ አለበት። በተመሳሳይ ደግሞ በትምህርት ጥሩ እውቀት ያላቸው ዩኒቨርሲቲ ላይ የሚያስተምሩ ሙስሊም ሴት እህቶች አሁን በዚህ ድንገት በዚህ ዓመት አዳዲስ ብቅ ከማለት ውጭ ያለፈውን ስታይ ግን civic society ላይ የሙስሊም ሴቶችን መብት የሚያስጠብቅ አቋቁመን መስራት ላይ አንድ ድርጅት አስታውሳለሁ፣ ደራሽ ሚል ፈቃድ አውጥቷል። አጋጣሚ ህግ ፓርቲውን እኔ ነኝ የሰራሁት። ምን ያህል active ሆነውበታል ግን ስትመጪ የሉም ራሱ ነው። ግን እንዲህ አይነት ተቋማት ቢኖሩ ልምድ አለመኖሩም ሳይሆን የፍራቻ የሚለው አለ።
ልምድ አለመኖሩ በራሱ
ይህ ትግልን ሙስሊሙ ብዙ ጊዜ ላይ ትግልን በአንድ ጀንበር ላይ ውጤትን ነው የሚጠብቀው። ግን አሁን ኢሁላን ብናነሳው ኢትዮጵያ Women Lawyers Association ስንመጣ እኮ ያለ ትግል እዛ አልደረሱም። ቅድም ስታነሺው ሂርኮን ስናነሳ እኮ account ኡ እስኪታገድበት እነ ፕሮፌሰር መስፍን ልክ እኔም አንቺም አባል ስለሆንበት እዛ እኛ ጅማሮ ላይ ብንገባው ታግለው ነው። ግን ከመንግስት ጋር ኢሰመጉ እንኳን ሲል ኢን አጥፏትና ሰመጉ ተብሎ ሲባል የትግል ውጤት ነው። ሙስሊም ማህበረሰብ ከሌሎች ከሚጠብቅ ብዙ ጊዜ ላይ ምክር ቤት ካልገባሽ፣ ፖለቲካው ላይ ካልተሳተፍሽ አልማዝና አበበ ስለኔ አያውቁም።
Even ባለቤት ካልጮኸ እኮ ጎረቤት አይረዳም።
ስለዚህ ይህንን ለማድረግ መሳተፍ አለበት ነው የመጀመሪያው ራሱ
ብቻ ሳይሆን እስኪ የትኛው ሰው ነው አሁን እኔ ከ social media ግብአት ውጪ ለየት ማን ሄዶ ለኢትዮጵያ ሰብአዊ መብት ኮሚሽን እንዲህ አይነት ጉዳይ ደርሶብናል ብሎ ማን አቤቱታ አቅርቧል?
ትክክል።
ለተቋማት በራሱ ማለት አሁን ውጭ ሆነው እነሱም ከማየት ውጭ አሀ እኛን ይመለከተናል ወይ እኮ እንዲሉ እስኪ እንጠይቃቸው። መች ጠይቅናቸው? እኛም እኮ አልጠይቅናቸው።
በትክክል።
ይሄ ደግሞ ማህበረሰቡ ንቃት ሲኖረውና መብቱ no ብሎ መጠየቅ
እዚህ ላይ አንድ ተሞክሮ ማነሳልሽ፣ ቅበት አካባቢ ላይ በተለይ ስልጤ ዞን ላይ ባለፈው አመት ላይ ካየሹ ከዚህ ከስር ምናምን ተብሎ ሲኬድ እዛ ጋር ምርጥ ተሞክሮ አለ። ኢሰመጉ ይቅርታ እስኪጠየቅ ድረስ ደረጃ የተደረሰው አጋጣሚ እኔም ነበርኩኝ ስከራከር የነበረው። እኔ እንደ አባልነት ማለት ፍትሃዊ አልሰጠም። እኔ አባል ሆኜ ያለሁበት ተቋም እኩል አካሄደን አልሄድም። እዛ አካባቢም ግን እስከ ጥግ ሄደውበታል። የዞኑ አስተዳደር ካየሽ እንከሰዋለን እስከ ማለት የዞኑ እስልምና ጉዳዮች ወይም የማዕከላዊ ኢትዮጵያ የሚባለው መጅሊስ የሄደበት ማህበረሰብም ይህንን ጥግ መልመድ መቻል አለበት። ሙስጠፋና አዲስ ይሰሩልኛል ሳይሆን ያለው እኔም አዲስን ተክቼ እንደ አዲስ መሆን አለብኝ የሚለውን ከምኞት በዘለለ ወደ ተግባር የመግባትን ሂደት ማህበረሰቡ
እያንዳንዱ ሰው እኮ አሁን እንዲህ አይነት ጉዳት ደርሶብኛል ማለትን ማመልከትን ቢጀምር አንድ step ይራመዳል። Okay፣ መብታችን መሆኑን የ exercise እየተደረገ በዚህ መካከል በቃ ማለት ይሄ መብት እኮ ዝም ብሎ በአንድ ጀንበር የሚገኝ ሂደትም ነው። በቃ የሆነ ቅብብሎሽ ነው። በዛ መንገድ ነው manage መደረግ ያለበት ብዬ አስባለሁ። ሌላው ወደኛ ተቋማት ስንመጣ የክልል መጅሊሶች ደቡብ ክልል በተለያየ ጊዜ አንዳንዴ ብዙ ጊዜ የመጅሊሱን የመውቀስ ነገር ምናምን እሰማለሁ። ግን የ jurisdiction ን issue በተለይ ጋዜጠኞች ምናምን የአካባቢያዊ ሁኔታ ኃላፊነት ያለ መሆኑንም እንትን ካለ ማለት ምናምን ሊሆን ይችላል። ከዛ ሲያልፍ የሚመጣ መጅሊሱ ኃላፊነት ያለበት ደረጃ አለ። ነገር ግን አሁን ደቡብ የሆነ መስጂድ ላይ ምናምን ሰዎቹን የሆነ ነገር ብቻ ደብድበዋቸው ምናምን ከዚህ ሁሉ አቃቤ ሕግ ተልኮላቸው ያንን ያደረጉት ከዚህ እንትኑ መረጃው እንዳይጠፋ ብቻ ከፌዴራል መጅሊስ ሁለት ሰዎች መላካቸውን አስታውሳለሁ። ከዛ ውጭ እያንዳንዱ ሂደት በዛው ነው ያለቀው፣ በዛው በራሳቸው በደቡብ ክልል መጅሊስ ማለት ነው። Okay፣ እንደዚህ አይነት ነገር መለመድ exercise መደረግ ያማክሩኝ ነበር። እኔ
አይ ለአብነት ላንሳልሽና የሱሉልታውን case አንቺ ከፌዴራል ሄደሽ እስክትገቢበት ድረስ አንድ መጅሊሶች አካባቢ ላይ መታረም ካለበት መሸሽ አለ። ይሄ ማለት እስከ ጥግ ራሱ መታገል እየቻለ ወይ የፌዴራሉ ይግባልኝ ብሎ ያስባል። ክልል ከሆነ የወረዳው መጅሊስ መሟገት እየቻለ ግን ለዞኑ ይገፋዋል። የዞኑ ደግሞ ወደ ክልል። አሁን ለአብነት የምናነሳው የረሱል ስለምን መሰደብን አሳኮ ልክ ለሱሉልታ ላይ ሲነሳ የሸገር ሲቲው እና የመልካ አቡቾ የሚባለው የሱሉልታ አካባቢ ያለው ክፍለ ከተማ እስከ ጥግ መሄድ እየቻለ ለኦሮሚያ መጅሊስ ነው የሰጠው። የኦሮሚያ መጅሊስ ደግሞ ወደ ፌዴራሉ ያመጣበት ሂደት አለ። እንደ ተዋረድ ግን ድንገት ያው ተመልካቾችም እንዲያውቁት ምንድነው አንዳንዴ መጅሊስ አካባቢ ላይ fundamental right ቢባሉ ቢለይ ብዬ አስባለሁ እንደኔ። ምክንያቱም የሙስሊሟ ሴት ወይም የመቀበሪያ የመስገጃ ሲመጣ ተዋረድ እያለን ስንመጣ የአቅም ውስንነት አለ። Like አዲስ አበባ ውስጥ አንድ ክፍለ ከተማ ላይ የሆነ ግጭት ያስነሳውን ከዚህ ርዕስ ጋር ቢሆንም ወረዳ ላይ ያሉት ሰዎች እውቀቱ የላቸውም። ልክ ለአብነት ማነሳልሽ ደግሞ የአዲስ ከተማውን የሂጃብ ጉዳይ ላይ የወረዳው መጅሊስ agreement ሊገባ ነበረ። አጋጣሚ እኔ በግል ላይ በጣም hot ሳድርገው ጉዳዩን የአዲስ አበባም የክፍለ ከተማም እንዲገባ የተደረገበት ሂደት አለ። Hierarchy ን ተዋረድን ጠብቆ አሁን አስተዳደራዊ ሂደቶችን ብንለያቸው የመጅሊስ እንትኑንም እንዳየሽው ከሆነ ያው ሲሰራም ስለተሳተፍኩበት መተዳደሪያ ደንቡ ላይ ፌዴራላዊንና decentralization ና centralization ነው አቅፎ ውህድ ነው የሚሄድበት። ያንን ግን እንደ ክፍተት ወይም እንደ መጠበቅ ክልሎች ባያደርጉት ነው። ልክ አሁን ሀዲያ ላይ ነው ያልሹ ይመስለኝ፣ ደቡብ ላይ ሀዲያ አካባቢ ሲነሳ አጣጥፈው ከመቀመጥ ይልቅ የፌዴራሉን ድጋፍ የፌዴራሉን ክትትል እየተደረጉን እስከ መጨረሻው የሄዱበት ያንን ነው። ይህንን መለመድም ያለበት ሂደትም ነው። የአካባቢውን resource ም መጠቀም ይችላሉ።
አሁን የአክሱሙ በጣም ትክክል ነው የተደረገው። አሁን ያኔ ምናምን ለምንድን ነው በቃ ፌዴራል መጅሊስ ምናምን የሚል እንትን ነበረው። ግን ያው step ኡን ጠብቆ መግባት ካለበት በዛ አግባብም ይገባል። እሱም ማለት አስተዳደራዊ issue ዎች ነው እየጻፈ ነበር። ፕሮግራም አስይዞ ከብዙ ተቋማት ኃላፊዎችና ምናምኖችም ጋር discuss ተደርጓል። እሱ እንዳለ ሆኖ ግን የክልሉ መጅሊስ በትክክለኛውን ነገር ነው ያደረገው። በራሱ ወሰነ። ሰልፍ መውጣት አለብኝ አለ። ልጆቹን በዚህ መንገድ ሂዱ ምናምን እያለ properly ያስኬደው final ም almost ጥሩ ውጤት መጣ ማለት ነው። እና እንዲህ አይነት አንደኛ አዲስ experience ነው፣ አዲስ ልምድ ነው። ራሳቸውን እያዳበሩ ይሄዳሉ። የ hierarchy ን እየለመዱ መብታቸውን በምን መንገድ ማስከበር እንዳለባቸው እያወቁ exercise እያደረጉ።
የትግራይ መጅሊስ ያው መደነቅም ያለበት ነው። ከወረዳው ጀምሮ እስከ ክልሉ መጅሊስ ላይ ትልቅ ነገር አድርጓል። የፌዴራልን ከመጠበቅ ፌዴራል ላይ ግን ትንሽ ላይ ቢስተካከል የነበረው ምንድነው የ timing አለመጠበቅም ነው። አሁን ለምሳሌ አንዳንዴ የራሱ ያው በተለየ መድረክ ላይ የምታነሹ ቢሆንም ያንን ነገር በ timing ኡን ቢጠብቅና አንዳንዴ strong መሆን ልክ ከታች ካለው እንደ ልጅ ነው፣ የታችኛው የልጅ ብለሽ ብታስቢው አባት ከፍ ቢል የተሻለ ነው ሂደት ያው ማለት የራሱ የውስጥ ላይ political ና ህጋዊ አስተዳደሮች አካሄድን ቢኖሩትም ማለት ያ ቢደረግም ነው። ግን እንደ ተቋም እኔ ልክ የክልሉ መጅሊስ እንዳደረገው የክልሉ ደግሞ የሰብአዊ መብቶች ክልል ላይ እኮ ያሉ አደረጃጀቶች አሉ። የክልሉ ላይ የመንግስት አካላት ሆኖ ደግሞ በተፎካካሪ ፓርቲ ደረጃ ላይ ያሉ ሰዎች አሉ። ይህ ማለት ሰብአዊ መብት ያገባናል በሚል አንዱ የመፍትሄ አካል የሆኑበት አሁን ሰልፉ ላይ ስናይ ምርጥ ነገሮችን አይተናል። ከእንደገና ደግሞ እንደ ግላቸው ደግሞ ሲሞግቱ የነበሩ የማህበረሰብ አንቂዎች አሉ። እንደነዚህ አይነት ነገሮች አንድ መለመድ አለበት። ማለት የአልማዝ ጉዳይ ኦርቶዶክስ ስለሆነች ወይ ደግሞ አስቴር ፕሮቴስታንት ስለሆነች አያገባኝም ካልኩኝ የሰብአዊ መብት ተሟጋች ላይ ትልቅ ጥያቄ ነው ያነሳል። ልክ አሁን ያስታውሳሉ አንቺ በዋልድባ ጉዳዮች ላይ ቀሳውስቱን ከእንደገና ደግሞ የመጨረሻ ላይ ከለውጡ በፊት የነበረን መዝገብ ላይ ስናየው አይሲስ ተብሎ ከሙስሊም ውጭ ለክርስቲያኖች እኛ እንቆም ነበረ እኮ አይደለ? እንደውም ተከፍሎን አይደለም። ያ ማለት እንደ አንድ ህግ ባለሙያ ብለሽ ነበር አንቺም እኔም ሌሎችም role ኣቸው የሚወጡት። የተቋማትም እንዲህ አይነት ነገሮችን መልመድ አለባቸው። ቅድም በስም ስታነሻቸው ለምሳሌ ብዙ ጊዜ ኢትዮጵያ ሰብአዊ መብት ኮሚሽን የሙስሊም አካባቢዎች ላይ ለአብነት ሞጣን ማንሳት እንችላለን፣ የጎንደሩን case ማንሳት እንችላለን፣ የደቡብ ጉዳይ ማንሳት እንችላለን። በቅርብ ሂጃብም ስንመጣ አይቶ እንዳላየ ሰምቶ እንዳልሰማ የሆነበት ሁኔታ አለ። ልክ እነ ኢሰመጉም የግል ቢሆኑም እንዲህ አይነት የኢትዮጵያ የህግ ባለሙያ ሴቶችንም ስናይ የሙስሊም ጉዳይ ላይ እስከምን ድረስ ነው የሚለው ነገር ላይ በጣም ያሳስበኛል። ማሳሰብ ብቻ ሳይሆን ተቋሙ ላይ እኩልነት መርህ እንደማይከተል ለሙስሊሙ ራሱ ደንታቢስ መሆኑን ነው። እስካሁን እኮ አቋም መግለጫ ቢያንስ ቀላሏ ነገር ይሄ ነገር እንዲህ ነው ብሎ መግለጫ አልሰጡም።
ትክክል አይደለም፣ በቃ እንደው ሌላም እርምጃዎቹ ቀርቶ እንደው ትክክል አይደለም በሚል እንኳን
ለኛ ድጋፍ አለማድረጋቸው እኔ ተቋሞቹ ላይ አመኔታ እንዳይኖረኝ ብቻ ሳይሆን ስለ እኔ ራሴ ማሰብ እንዳለብኝ አንድ ክፍተት የፈጠሩበት ሁኔታ ነው። እነዚህ ተቋማት የመንግስት ተቋማት ደግሞ ልክ ስንነሳ ትግራይ ላይ አክሱም ላይ ስንነሳ ፌዴራል መንግስቱ አለ። የፌዴራል ትምህርት ሚኒስቴር እኮ እስከ ወጥ ይሆን አልሰጠንም። እኛ ትግራይ ላይ ጣታችንን እየቀሰርን እንደ ማህበረሰብ ደግሞ ፌዴራል መጅሊስ እያለን ዋነኛው ግን ስለ ትምህርት ባለቤት በአንድ ደብዳቤ ማስቆም ይችላል። ለምሳሌ እነዚህ ተማሪዎች ካልተፈተኑ
ደብዳቤ አይጽፉም። በአንድ ስልክ ደብዳቤ አይጽፉም። እንዲህ አይነት ነገር ላይ document ይሆናል ብለው ስለሚያስቡ በፍጹም አይጽፉም፣ ደብዳቤ አይጽፉም። ግን እኛ እኮ አሁን መጅሊሱ communicate እያደረጋቸው ነው። Formally ነው communicate የሚደረገው። እንግዲህ almost ግማሹን የኢትዮጵያ ሕዝብ የሚወክል ተቋም ነው ደብዳቤ የጻፈላቸው። እንደዚህ ነው እንዴት ማለት ለተቋም እንዴት በደብዳቤ እንኳን መልስ አይሰጥም ማለት እንትኑን ነው የሚያሳይህ። በቃ ይሄ it's okay ምንም ደረጃውን በቃ ምንም አያመጡም አይነት የሚለውን sense ነው የሚያሳየው።
አሁን ትምህርት ሚኒስቴር እንግዲህ የሀገሪቱን ግማሽ ዜጋ አንድ ወረዳ ላይ ሲደረግ እንዳልሽው no ይሄን ነገር ካልተደረገ ይሄን ነገር አላደርግም ብሎ ማለት ይችል ነበረ።
ልክ የእነዚህ መብት ሲከበር ይሄን እቀበል፣ ግን ደንታቢስ ነው። በተመሳሳይ ስንነሳ ሰላም ሚኒስትር አለ። እኔ እዛ ጋር አክሱም ትንሽዬ ወረዳ ናት፣ ትንሽዬ ከተማ ናት ብለን ብናስብ ነገ ከነገ ወዲያ ላይ ግን የመብት ጥያቄው ወደ አመፅ፣ የመብት ጥያቄው ከሰላማዊ ሂደት ብጥብጦች እንዲነሳ የሚያደርገው ወይም ደግሞ ከሰላማዊ ሂደት አልፈታ ካለኝ ወደ ኃይል እርምጃ መግባት አለብኝ የሚል አካል እንዲፈጠር እየተደረገ ነው። ሰላም ሚኒስቴር ከመነጋገር በዘለለ እዛ ቦታ ላይ action የወሰደበት ነገር የለም። የፌዴራል ሴቶችና ህጻናት ምናምን እንደዚህ ጉዳይ ይመለከተዋል ስታይ ስለኛ ጉዳይ ላይ የለበትም። ልክ አስተዳደራዊ ውሳኔን አስመልክቶ እንባ ጠባቂ ፍርድ ቤት አልሄድም። ግን ዜጎች እዚህ ጋር እኮ እያነቡ ነው። ሞራላቸው አካላዊ ሂደት ማንባት አለ። ልክ ይህንን እንኳን አይቶ እልባት ያልሰጠበት ተቋም ነው። ስለዚህ ሙስሊሙን አግልሎ ሙስሊሙን አርቆ አገር መገንባት በተለይ ሀገራዊ ምክክር ላይ ስላለ ገና የፌዴራል ደረጃ አልተቋጨም። ሙስሊሙ እየተገፋ ሙስሊሙ ሁሌ ስለ ሂጃብ አጀንዳ እያነሳ እንዴት ነው ሀገር የምንፈልጋትን ኢትዮጵያ የምንገነባው የሚለው ትልቅ መታሰብ ያለበትም ነው ለእነዚህ ተቋማት።
ጥሩ፣ እንግዲህ ሙስጠፋ፣ I think ማለት ሁሉ የተወሰኑ ያው እናነሳቸዋለን ያልናቸውን ሀሳቦች ለማንሳት ሞክረናል። ያላነሳናቸው ነጥቦች አሉ ካልክ መጨመር እንችላለን። ሙስላ አጠቃለውን
እዚህ ላይ ማለት እንደ
መነሳት አለበት ይሄኛው ነጥብ መቅረት የለበትም የምትለው
እንደ ተቋም ብዬ የማስበው ምንድነው፣ በተለይ የሙስሊሙን የሚወክለው ተቋም በአዋጅ የተቋቋመ ነው። መጅሊስ ማለት እኔ ትልቅ ሀገራዊ ተቋም ነው። ማለት አዋጅ ላይ ሲባል ብዙ ሰዎች እንደ ተራ ማህበር ማየት የለባቸውም። መጅሊስ ላይ ሂስ ሲሰጥ ጥንቃቄንም ያሻዋል። ምክንያቱም በአንድ ጀንበር የመጣ አይደለም፣ ዋጋ ተከፍሎበታል። ዋጋ የተከፈለበት ደግሞ ዛሬ ሳይሆን 1960ዎቹ ላይ፣ 70 ላይ፣ 80 ላይ፣ ልክ አሁን 2000 ላይ ዋጋ የተከፈለበት ተቋምም ነው። ይህ ተቋም ላይ ማለት እንደ መሪ ተቋምነቱ በተዋረዱ ጠብቆ ማስተካከል ያለባቸውን በተለይ የመብት መከበር ላይ እስከ ጥግ መሄድ ያለበት፣ ምክንያቱም እኔ አንዳንዴ መጅሊስ ግንኙነትን ማቋረጥ ደረጃ መሄድ አለበት። ምክንያቱም ልክ ሰላም ሚኒስቴር ያለው ስልጣን፣ መከላከያ ሚኒስቴር ያለው ስልጣን አለው። የግድ የራሱ ፍርድ ቤት፣ ፖሊስ መኖር አይጠበቅበት። አስፈጻሚው አካል ላይ ካልተባበረው መጅሊስ ለ ceremony ብቻ መጠራት የለበትም። ወይም የሃይማኖት መቻቻል አለ ተብሎ ለፎቶ ላይ መቅረብ ብቻ አይደለም። እንዲህ አይነት ነገሮች ከተደረገ አንድ ወቅት እኮ ሲኖዶስ አድርጎታል። ልክ መብቴ ካልተከበረልኝ ከመንግስት ጋር ያለኝ ግንኙነት አቆማለሁ ብሎ አስቀምጧል። ይሄ ከሆነ እኔ መጅሊስ መሪዎች ላይ የፌዴራል ላይ ብቻ ሳይሆን ልክ የትግራይ ያደረገው ልክ እኔ ዋና ጸሐፊው ዋና ጸሐፊ ያነሱት ነጥብ ካየሽ የሰልፉ ቀን ላይ ማንኛውም ሙስሊም የህወሓት አባል ከሆነ እንኳን አባልነቱን መሰረዝ አለበት ብሎ በግልጽ አስቀምጠዋል።
በየደረጃ ያሉ
ይህም ማለት ምንድነው? የፓርቲ አባል ሆነሽ ግብር እየከፈልሽ ከሆነ መብትሽን ካላስከበር ሌላ ፓርቲ እኮ ያስፈልግሻል ማለትም ነው። ቅድምም ሳነሳ ይህንን ለማሳየትም ነው። ሙስሊሙ እኔ የገዢው መንግስት ላይ አባል ነኝ የሚል ወይም ሚኒስትር ነኝ የሚል አካል ካለ እዚህ ጋር የእህቱ ወይም ምርጫ ካርድ የሰጠው እዚህ ጋር መብት ካልተከበረለት እንዲከበር ማስደረግ አለበት። አሁን ብዙ ጊዜ ላይ መጅሊስ ብቻ ይፈቷል የምንለው እንደ መሪ ድርጅት በተናጠል ከሚሆን ሰብሰብ አድርጎ አሁን በቅድም ስታነሹ ጉንችሬ ተከሰተ፣ ወደ አዲስ አበባ መጣ። ከአዲስ አበባ ደግሞ ልክ ስንል አዲስ ከተማንና አቃቂ ቃሊቲ ላይ አስጮኸን፣ ከዛ በኋላ ደግሞ ወደ አክሱም መጣናል። ከአክሱም ደግሞ መሀል ላይ እኮ ደግሞ ኦሮሚያ ላይ መቶ ወር ኢሉባቡር አካባቢ ላይ ተከስቶ ነበር ዩኒቨርሲቲ ላይ። ግን ይህን ስንል ደግሞ ወደ ዲላ ተሻገረ። ማን ጠብቀው ነው እንግዲህ ዲላ። እንዲሁም በቀደም informal ቢሆንም አንድ ድሬዳዋ ላይ ማርያም ሰፈር የሚባል አካባቢ እዛ ያለ ሁለተኛ ደረጃ ትምህርት ቤት በተመሳሳይ አድርጎ ነበር። ሚዲያው ስላላወራው ነው እንጂ ድሬዳዋ ላይም ማለት ነው። ነገ ላይ አፋር ላይ፣ ነገ ላይ የሆነ ቦታ ላይ የማይደረግበት ምንም ዋስትና ስለማይኖረን ህዝቡ መንቃት አለበት። መንቃት ደግሞ ሲባል በመፈክር ለአንድ ወቅት መጮህ ሳይሆን ወይም ደግሞ የዚህ ተቃራኒ ኃይልን መጠቀም ሳይሆን መብትን በሰላማዊ መንገድ መታገልም ማለት ማስከበር። ለመታገል ደግሞ እኔ ብዬ የማስበው ልክ በቃ ልክ አርአያ የምትሆኑ ሴቶች አሉ። ሴቶች ልክ political ተሳትፏቸው ማሳደግም ግድ ይላል። ዛሬ ላይ ካልተሳተፍሽ ስላንቺ እኔ ላወራልሽ አልችልም። የሚያመው ህመሙ ሊሰማው የሚችል አካል ተሳታፊ መሆን አለበት የሚል የኔ ሀሳቤ ነው ይሄኛው።
በጣም ጥሩ። እሱ እንዳለ ሆኖ አሁን ከመጅሊስ ጋር በተያያዘ አንደኛ የቅርብ ጊዜ ነው፣ ሁለተኛ ገና አደረጃጀቱን እየሰራ ያለበት ምናምን ሂደት ነው። በተለይ ከዚህ ከህግ ጋር በተያያዘ እኔ ያው በቅርበትም ስለማማክራቸው አውቀዋለሁና ገና ነው ማለት አልጠነከረም። በቃ እኔ አሁን እንደው ይሄ እንትንም ከተነሳ በኋላ በጣም በተደጋጋሚ ከኃላፊው ከስራ አስኪያጁ ጋር እያወራሁ ነበር እና እንደውም በቃ ባለሙያዎች የሆኑ እንትናቸው ክፍት ነው። አሁን ቀደም ሲል የሚያስጠጋ ስለሌለ በቃ ለመድረኩ ክፍት ስላልነበረ ምናምን ነው። አሁን ግን ለማንኛውም በየትኛውም ዘርፍ እገዛ ሊያደርግላቸው ለሚችል ባለሙያ ክፍት ነው በራቸው። እና እንደው በዚህ ረገድ በየትኛውም መንገድ ለምሳሌ የሚዲያ ሰዎች ሊሆኑ ይችላሉ፣ የህግ ባለሙያዎች ሊሆኑ ይችላሉ። የህግ ባለሙያዎችን እንደው አንድ ውይይት አስበናል። የህግ ባለሙያዎችን በሙሉ ጠርተን በምን መንገድ ተቋሙን ልትረዱ ትችላላችሁ የሚለውን ውይይት ለማድረግ አንድ ሀሳብ እያሰብን ያለ፣ I think በቅርብ ጊዜ ተግባራዊ ይደረጋል እሱ። ግን ሌላውም ቢሆን አሁን በዚህኛው ረገድ እኛ ይሄ የሂጃብ የምናምን ጉዳይ ስለሆነ፣ የመብት የህግ ጉዳይ ስለሆነ ስለምናውቀው area ውን አነሳ ነው እንጂ ብዙ ሌሎች የሙያ እገዛ ማድረግ የሚችሉ ሚዲያው ላይ አሁን በጣም ብዙ
እዚህ ጋር አዲስ እኔ ማለት ለሙያተኛው በተለይ ለ lawyer ብቻ ሳይሆን ኢንጂነር አለ፣ ፓይለቱ አለ፣ ዶክተሩ አለ፣ መለመድ ያለበት ብዬ ማስበው ሙያዊ ሰደቃ ነው።
እውነት ነው።
ማለት አሁን እኛ ጋር ያለው ለጥቅም እንደምታገኙ ነገ ሟች ነው የሚል ከሆነ ሀብታሙ ገንዘብ ሊሰጥ ይችላል አይደለ? ስለዚህ እኔ ሙያተኞች መሆን ያለበት ለተቋም ተቋሙ ጥሪ ሲያደርግ ሙያዊ ሰደቃ ነው የሚያደርገው። የሚያደርገው ምንድነው? እኔ ባህር ዳር ባልሄድ፣ አክሱም ባልሄድ፣ እዚህ ሆኜ ግን በሀሳብ ብደግፍ ትልቅ ኢባዳ እኮ ነው። የእነሱ ነስር መምጣት ለእኔ ሰደቃ ነው የሚሆነውና እዚህ ጋር መለመድ አለበት። የአንድ ሰው የግድ ተቋሙ ብዙ ጊዜ ለሚታሰበው አይ መጅሊሱ የህግ ክፍል አለው ሊሉሽ ይችላሉ። እኔንም ስለሚሉ ማለትም ነው። እኛ ውጭ ቢኖር
ክፍል ቢኖረው እኮ አሁን በተደራጀ ግራ ቀኙን አይቶ በደንብ ብዙ ነገሩን የሚያራምድ ነው የሚያስፈልገው እንጂ የህግ ክፍልም አለው። በቃ የሆነ የአሰሪና ሰራተኛ ጉዳይ ሲሄድ ሄዶ ችሎት ተከራክሮ የሚመጣ እንደዚህ።
ይህ ግን ሀገራዊ ጉዳይ ላይ
ግን ትልቅ ነው። አሁን መጅሊሱ እንደ ተቋም ካለበት level አንጻር አንድ፣ ሁለተኛ ከሚወክለው ማህበረሰብም አንጻር እሱን የሚመጥን አደረጃጀት ያለው
አይ ምክር ሀሳብ ያስፈልገዋል። እዛ የግድ አሁን ብዙ ሰዎች መቀጠር ብሎ ነው የሚያስቡት።
Professional በሆኑ ሰዎች advice እየተሰጠው እኮ ነው። የኢኮኖሚ አማካሪ ያላቸው፣ የህግ ባለሙያ አማካሪ ያላቸው፣ የጤና አማካሪ ያላቸው፣ ሁሉም እኮ እንደዛ ነው የሚመራው። ተቋም ስትመራም እንደዛ ነው። አልጠነከረም በዛ ደረጃ። እና እኔ አሁን ምንድነው መሰለህ በተለይ ባለሙያው ላይ ራሱ ማየው አንደኛ ብቁ የምትለው ባለሙያ ዳር ሆኖ የሚያየው በቃ በተለይ ምናምን ምን ይሰራሉ ምናምን የሚለውን ይሄ ነው እንጂ ሄዶ አይ እኔ አንዲት ነገር contribute፣ አንዳንድ ጊዜ እኮ አፍህን ከፍተህ ትቀራለህ። በቃ የሆኑ ባለሙያዎችን ስታገኝ እንደው ምን አለበት መተው በቃ እዚህ ላይ ምናምን፣ እነሱ መምጣት ካልቻሉ ምን ይሆናል? አቅም የሌለው ወደፊት ይመጣል። ስለዚህ ምንም አማራጭ የለም ወደፊት የመጣውን ይዘህ ከመቀጠል ውጪ ማለት ነውና እንደው ባለሙያውን በዚህ ረገድ ገፍቶ መጥቶ contribute ቢያደርግ ጥሩ ነው። እንደ ተቋም ደግሞ እነሱ ማስተካከል ያለባቸውን ነገር ከጊዜ ወደ ጊዜ እያስተካከሉ መሄድ አለባቸው። ግለሰቦችም ደግሞ ጉዳዮቹን በእንጭጩ ከመቋጨትና ወይም ደግሞ ጊዜያዊ የሆነ ጥቅምን ብቻ በማሰብ አይ እኔ ዛሬ እንዲህ ቢል grade ኤን ያበላሹብኛል የሚለውን በመተው ሌሎች አማራጮችን በመውሰድ ወደ ክስ ብናመጣው ምናምን እንዴ እንትን ልጃችን ሂጃብ ተከልክላለች ብለው ክስ መስርተው ተደራድረው ክሳቸውን የዘጉ የህግ ባለሙያዎች እኮ እናውቃለን። የባህር ዳሯ ልጅ ጥግ ሰበር ምንድን ነው የአማራ ክልል
እስከ ክልሉ ጠቅላይ ሰበር
ክርክር ያደረገች መሆን አለበት። በቃ የተከለከለ ሰው የሆነ ሰው አለኝ ምናምን ብሎ አይደለም። እኔ እንደውም አሁን ልክ የዲላው ምናምን ሲሉ በቃ ውክልና ይስጡ። አሁን እንደው ዝም ብሎ ለሚዲያ ለምናምን ከምናውለው እስቲ ውክልና ይስጡና ወደ መንደር ወደ ተግባር እናውጣው። ስለዚህ ተቋማትም ደግሞ መመሪያዎችን ምናምን ደንቦችን ሲያወጡ ግራ ቀኙ ማየት ይጠቅማል። ይሄ ለሀገር እድገትም ለማህበረሰብ መረጋጋትም even ለፖለቲካው stability ማለት አጠቃላይ ያለው የተረጋጋ የኢኮኖሚ፣ political፣ ማህበራዊ እድገት እንዲኖር ግራ ቀኙን ማለት የሚወጣው መመሪያ ሀገርን ይጠቅማል ወይ እንትናን ይጠቅማል
ምናምን። አንድ ሀሳብ ያለኝ ምንድነው፣ ብዙ ጊዜ እንዲህ አይነት የሚያደርጉ ሰዎች በኢትዮጵያ ነው የሚታጠሩት። አብዛኛው ምስራቅ አፍሪካን ብንመጣ መካከለኛው ምን ስንመጣ ትልቅ እኮ የሀገርን እኮ image ያበላሻል። የሀገርን ኢኮኖሚ ሂደትን እኮ ይንዳል። የሀገርን ተቀባይነትም የሚንድ ድርጊትም ነው እና የሆነ ነገር መመሪያ ብለው የሙስሊምን መብት ሲጣረሱ ግን ሀገሪቱ ላይ የሚያደርሱባትንም ጫና በተለይ መካከለኛው ምስራቅ እነዚህ ሙስሊም ሀገራትን ስም አሜሪካ ላይ ነጻነት አግኝተሽ ኢትዮጵያ ላይ ነጻነት ስትከለከይ ትልቅ ኪሳራም ነው። በተለይ ፖለቲካ ላይ ያሉ ሰዎች አስፈጻሚ መንግስት ውስጥ ያሉት ይህንን ማሰብ አለባቸው ነው ብዬ የማስበው።
Even ማለት ይህንን ጉዳይ I don't know አሁን በጣም ብዙ አስፈጻሚ አካላት ሆኖ ይህንን issue የሚያውቁ አሉ። በተለያየ መንገድ push ማድረግ አይጠቅምም፣ ለሀገርም ስለማይጠቅም እንደው አሁን አስፈጻሚ ለሆነውም አካል ስለማይጠቅም እንዲህ አይነት ነገሮች ሲመጡ ዝም ብሎ በዝምታ ማለፍ እንደዚህ አይነት ነገሮች ተጠራቅመው ነው የሆነ ነገር የሚሆኑት እና ከስር ከስር ጉዳዮችን መፍታት ተገቢ ነው የሚል እምነት አለኝ። I think የዛሬውን issue ኣችን የቀረ ነገር ከሌለ
ጨርሻለሁ።
አድማጮቻችን፣ የዛሬው ወቅታዊ ሂጃብን አስመልክቶ ከሙስጠፋ ጋር ያደረግነው ውይይት ይህንን ይመስል ነበር። በሌላ ጊዜ ሌላ ፕሮግራም ይዘንላችሁ እንቀርባለን። ሰላም ሁኑ።